ወንድ ከፈተኑ በኋላ ነው የሚያገቡት።
ሴቶችም እኛን ለማጥመድ የሆነ መስፈርት ይኖራቸዋል።
ታሟላለህ። ቁራ በጣም ቂመኛ ነው። ልጆቹ አንተን አይረሱህም ማለት ነው።
ፈጣሪ ፈቅዶ ዛሬም ተገናኝተናል። ሰሞንኛ ዝግጅታችንን ጀምረናል። ነፃነት ቢያድግልኝና ልደት ጴጥሮስ አብረናችሁነን። መልካም ቆይታ። ልደት እንዴት ነሽ?
ይመስገን ነው አለው። ነፂ አንተ እንዴት ነህ?
በጣም ደህና ነኝ። ሰሞንሽ እንዴት ነበር?
በጣም በቆንጆ ሁኔታ ነው ሰሞኑን ያሳለፍኩት። እንግዲህ የተመልካቾቻችንም ሰሞን ጥሩ እንደነበረ ተስፋ አደርጋለሁ።
ጥሩ፣ እንግዲህ ዛሬ በጥቆማም በዜናም በመረጃም እንዲሁም ድንቃድንቅ ዜናዎችን ለተመልካቾቻችን ልናስቃኝ ተዘጋጅተናል። ከድንቃድንቅ ዜናዎችን ጀምር።
ዛሬ እንግዲህ አብዛኛው ሰው ቁራ ሲባል የቁራ መልእክተኛ የሚለው ነው የሚመጣበት አይደል? አሁን ግን ከዛ በተለየ ስለ ቁራ ደግሞ ወጣ ያለ የተለየ መረጃ ነው ለተመልካቾቻችን የምናደርሰው። የሚጠበቅ ነገር ይሆናል ብዬ አላስብም። ቁራ በጣም ቂመኛ ነው። እንደዚህ ብላ አስበህ ታውቃለህ? በጣም ቂመኛ ነው። እንግዲህ እስከ እድሜ ልክ ድረስ ነው ቂም የሚይዘው። በፍጹም በፍጹም አንድ ጊዜ አደጋ ያደረሱበትን ወይም የሚያጠቁትን እንስሳም ሊሆን ይችላል ሰውም ከሆነ አይረሳም ቁራ። የሚገርመው ከዛ በላይ ደግሞ አስገራሚ የሚያደርገው ምንድን ነው? ቁራ ልጆችን ሲወልድ ወይም ደግሞ ልክ ሲፈለፈሉ ጫጩቶቻቸው ሲፈለፈሉ ይተላለፋል ያ ቂም። አንተን ቢረሳህ ለምሳሌ አንተ አጥቅተው ከሆነ ቁራ አንተን ቢረሳህ አባታቸው ሞተው ቢረሳህ እንኳን ልጆቹ አንተን አይረሱህም ማለት ነው።
ቂሙ ይተላለፋል ከዘርዘር።
አዎ፣ ከነ ምክንያቱ ይሁን አይሁን የተረጋገጠ ነገር የለም። ግን ከዘርዘር ቂም እየተላለፈ ነው የሚሄደው እና እድሜ ልካቸውን ቁራዎች አይረሱ።
ያስገርማል። እንግዲህ ሳልኩት ለዛውም ቁራ ቂመኛ ሆኖ ከሰማይ ላይ ይህን ሁሉ ሲመለከት መልካም። እንግዲህ ያው የሰው ልጅና እንስሳ የሚያገናኘን ባህሪ አለ። ከዛም ባህሪ ይመስለኛል ያንተ ነው እያልሽኝ ነው አንዱ ባህሪ። እሺ መልካም፣ ወደ እኔ መረጃ ደግሞ እንለፍ። የእኔ ምድር ላይ ነው። ምድር ላይ አንድ የተካሄደ የሰሞንኛ ጉዳይ አለ። እሱን አስቃኛችኋለሁ። የኦቲዝም ግንዛቤ ማስጨበጫ የእግር ጉዞ ባሳለፍነው ሳምንት የሀገራችን የጤና ጥበቃ ሚኒስተር ሊያ ታደሰና እንዲሁም ከተለያዩ ሀገር የመጡ የጤና ጥበቃ ሚኒስተሮች፣ ከሀገራችን ከኢትዮጵያ ታዋቂ አርቲስቶች፣ የጥበብ ሰዎች እንዲሁም የተለያዩ የግልም የመንግስትም ተቋማት ሰራተኞች በተሳተፉበት የእግር ጉዞ ተካሂዷል። ስለ ኦቲዝም ያገባኛል፣ ይመለከተኛል፣ ኃላፊነት አለብኝ እንዲሁም አናግልላቸውና እናሳትፋቸው በሚል ሀሳብ በሚል መሪ ቃል ይህ የእግር ጉዞ ተካሂዷል ማለት ነው። እንግዲህ በጣም አስደሳች ጊዜ ነበረ። እዛ ካለ ሰው መረጃ ሰምቼ ነው። የእግር ጉዞ በተለያዩ መፈክሮች እየተመራ ነበረ የእግር ጉዞ ሲካሄድ የነበረው። እኛም እንደ ሰሞንኛ ዝግጅት ክፍል ስም በዚህ ጉዳይ ላይ በአይምሮ እድገት ውስንነት ማህበር እና በኦቲዝም ጉዳይ ላይ ሰፋ ያለ ፕሮግራም እንደምናዘጋጅ ከወዲሁ ለተመልካቾቻችን ቃል እንገባለን።
አዎ፣ የሆነች ነገር ማለት አስቤ ነበር። ከዛ በኋላ እንደምናዘጋጅ ልክ ሳስታውስ ይቆይልኝ ብዬ አስቀመጥኩት። ግን ወደ ድንቃ ድንቁ ደግሞ ለመለስህና ስለ ንስር የሰው ልጅ እንዴት ነው ባል የሚመርጠው እስኪ ብለህ የምታስበው? ለምሳሌ የአብዛኛው ሰው የትዳር መስፈርት ምን ይመስላል?
ያው እኔ ያው ወንዶችም ሴቶችን ለማጥመድ የሆነ መስፈርት ይጠቀማሉ። ሴቶችም እኛን ለማጥመድ የሆነ መስፈርት ይኖራቸዋል።
አዎ፣ የንስሮች ግን የሚገርመው ባሎቻቸውን ወይም አይናቸውን የጣሉበትን ወንድ ከፈተኑ በኋላ ነው የሚያገቡት። ይሄንን አስበህ ታውቃለህ?
አላውቅም።
እሺ፣ ፈተናቸው ምን ይመስላል? ምንድን ነው መሰለህ? ሴቷ ንስር መጀመሪያ እንጨት ትለቃቅምና ወደ ላይ ከበረረች በኋላ ከፍታ ላይ ሆና እንጨቶችን ወደ ምድር ትለቃቸዋለች ማለት ነው። ያ እንግዲህ ባል ተብዬ ወይም ደግሞ ወደፊት የታሰበ ወንድ ንስር እየበረረ እንዳለ የተለቀቁትን እንጨቶች ቶሎ ቶሎ ብሎ መልቀም አለበት። አንድም ሊወድቅበት አይገባም። ይሄ ነው የሴት ንስሮች የባል መስፈርት። ታሟላለህ።
እንግዲህ ወደ ሰውኛ ቢተረጎም
ይህንን የሚያደርጉበት ምክንያት ምንድን ነው? ልጆቻቸውን በምቾት ነው ማሳደግ የሚፈልጉት። መጀመሪያ ላይ ምን ያደርጋሉ? ቤታቸውን ሲሰሩ ከታች እሾክ ያደርጋሉ። እሾኩ ላይ ደግሞ ሳር ያደርጋሉ። ሳሩ ላይ ላባ ያደርጉላቸዋል። ልጆቻቸው በዛ መልኩ ከተወለዱ በኋላ ምቾቱን ስለሚለምዱ ወጥተው መብረር አይፈልጉም። ስለዚህ መብረር እንዲለምዱ ወይም ደግሞ ቃርመው መብላታቸው የግድ ስለሆነ መጀመሪያ ላይ ላባውን ያወጣሉ። ከዛ በኋላ ሳሩ ላይ ያደርጓቸዋል። ሳሩንም ምቾቱን ተደላድለው ከተቀመጡ ደግሞ ሳሩን አውጥተው እሾሁ ላይ ያደርጓቸዋል።
በጣም አስገራሚ መረጃ ነው።
እሾሁ ላይ ካደረጓቸው በኋላ ያንን መቋቋም ስለማይችሉ ልጆቻቸው ይወጣሉ። በቃ ልክ ሲዘሉ መብረር ያለመዱ ስለሆኑ ወድቀው ሊሞቱ ይችላሉ ብላ ስለምታስብ ነው እንግዲህ እንደዛ የምትፈትናቸው። ልክ እንጨቶቹን በለቀመበት መሰረት ወንዱ ንስር እንግዲህ ልጆቹን እየሄደ እየለቀመ ወደ ቤታቸው ይመልሳቸዋል። ከዛ ድጋሚ ለመብረር ይወድቃሉ፣ ይመልሳቸዋል። በእንደዚህ አይነት process ነው እንግዲህ መብረር የሚለማመዱት ልጆች ንስሮች።
በጣም ብዙ ወንዶች ንስሮች ጥንድ ሆነው አይቻቸዋለሁ እና ይህን ፈተና አልፈው እዛ ቦታ ላይ እንደቆሙ አስባለሁ።
ምንም ጥያቄ የለውም። እንግዲህ እንኳን የሰው ልጆች ንስሮች እንኳን ለትዳራቸው ዋጋ ይከፍላሉ ማለት ነው። ከዛም ባለፈ ለልጆቻቸው ምቾት መጨነቃቸው፣ በእንደዚህ አይነት መልኩ ቤታቸውን ማደላደላቸው፣ ስለ ነገ ስለሚሆኑት ነገር ማሰባቸው ከሰው ልጅ ጋር የሚያመሳስላቸው ባህሪ ነው ብለን ስላመንን ነው ወደ እናንተ ይዘን የመጣን።
ተፈጥሮ ያስገርማል። ዛሬ ልደት ከሰማይ ላይ ልትወርድ አልቻለችም። እንዳለ ድንቃ ድንቅ መረጃዋ ወደ ሰማይ እየሄዱ ናቸው። ልውሰድሻ ወደ ምድር። ወደ ምድር ደግሞ አንድ ጥቆማና መረጃ አለ። ወደ እሱ ልውሰዳችሁ። ወደ ምድር መረጃችን ስናልፍ ጥቆማም ነው። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ 10ኛ ዓመት የእረፍት መታሰቢያና የስዕል ትርኢት ከመጋቢት 30 ጀምሮ እስከ ሚያዝያ 8 ይካሄዳል እና ይህንን ጥቆማም መረጃም ለመስጠት ነው። በኢትዮጵያ ሳይንስ አካዳሚ የብላቴን ጌታ ህሩይ ወልደ ስላሴ የስነ ጥበብ ማዕከል የእንቁን ሰዓሊ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን 10ኛ ዓመት መታሰቢያ በማስመልከት የስዕል ትርኢት ተዘጋጅቷል። በዚህ ዝግጅት ላይ በርካታ የሰዓሊ አፈወርቅ ተክሌ የጥንት ስራዎቹ በፊት የድሮ ስራዎቹ ለእይታ ይቀርባሉ። እንዲሁም ወጣት ሰዓሊያን ቀርበው እንዲሁም ከአንጋፋ ሰዓሊያን ጋር ውይይት ያደርጋሉ። እንዲሁም የእንግዳ ፕሮግራም ይኖራል። ይህ ዝግጅት እንግዲህ በነፃ ነው ክፍት የሆነው። ማንኛውም ሰው ገብቶ ይህንን ዝግጅት መመልከት ይችላል። የስነ ጥበብ ወዳጆችና አድናቂዎች ትርኢቱን እንዲጎበኙ የኢትዮጵያ ሳይንስ አካዳሚ ጋብዘዋል ማለት ነው።
እንደኔ አይነት ለስዕል አፍቃሪያን መሳለ ባንችልም ስዕል ለምንወድ ሰዎች እንግዲህ ይሄ ጥሩ እድል ነው። ዓለም የሚያውቃቸው በዓለም ደረጃ በኢትዮጵያ ብዙ ባይነገርላቸውም ዓለም የሚያደንቃቸው የሚወዳቸው ሰዓሊ ናቸው እና ይህ እድል እኔንም ጨምሮ ባያመልጠን ባይ ነኝ።
ሰሞንኛ በቦታ ላይ ተገኝቶ ዝግጅቱን አሰናድቶ በቤታችሁ ናችሁ ድንገት መሄድም ያልቻላችሁ ካላችሁ በፕሮግራም ሰርተን እንደምናስቃኛችሁ እናምናለን። የግጥም ቤት ዝግጅታችን ዛሬም ይቀጥላል። ዛሬ እንግዲህ ልዩ እንግዳ ነው በግጥም ቤት ፕሮግራማችን ላይ መጥቶ የሚያቀርበው። ማን ነው? ምንድን ነው የሚያቀርበው? ግጥም ማለት ለሱ ወይም ለሷ ምንድን ነው የሚለውን አብረን የምንመለከት ይሆናል። ወደ ግጥም ቤት።
ስሜ ልደት ጴጥሮስ ይባላል። ግጥም ማለት ለእኔ ከሳቅ በላይ ደስታዬን፣ ከእንባ በላይ ደግሞ ሀዘኔን የምገልጽበት፣ ዓለምን የማይበትን መስመር ለሌሎች የማስተላልፍበት ነው። በጣም ራሴን የምገልጽበት ደስተኛ የሚያደርገኝ ነው። እንግዲህ ዛሬ ሁለት ግጥሞችን ያዘጋጀሁላችሁ። የመጀመሪያው የማሞ መጣፈጥ ይባላል። የምጥሽ መጀመሪያ መውለድሽ፣ መጨረሻው ደግሞ መሞትሽ፣ ይዞሽ ምጥ በህገ ማማጥ ስታምጪ፣ የሞት ሽረት ይችን ዓለም ስትቧጥጪ፣ ስትዳክሪ ስትዳክሪ ስትለፊ ስትለፊ ወልደሹ ግልግል ላቲ ላታርፊ፣ መዳከርሽ ወገብ አጉብጦ የተማመንሽው ሌላ መርጦ ባማጥሽለት ሁለመናሽ ታስሮ በላብ በደምሽ መጤው ከብሮ፣ አንቺ የሁለት ነፍሶች መስዋዕት የልጅ እናት የባልሽ ሚስት። ይዞሽ ምጥ ከማርገዝሽ የጀመረ ለግልግል ብትወልጁ የብሱኑ የከረበ በሚያስጎብጥ በሚያስባትል እጅና እግር በሚያስር ፍቅር ልብ ጠቦት ከአንጀት በተሰደደ ፍቅር ውልሽ እየላላ ሌላ ገላ ልታስውቢ ከአካልሽ ላይ የቦጨቅሽ መሰረቱን ስትገነቢ አስጎምዥ ውበትሽ እንደ ጨው ሟምቶ ሲፈስ የሟጠጥሽለት የጸጋ ልባስሽን እንደለበሹ ሲለብስ ወደው ከራስ እየነጠቁ ሌላ ራስሽን ግንባታ ደስታሽ እየሞቱ መበርታት እንደ ሻማ አይነት እርካታ። የአይንሽ ፍጥረቱ ከስስት የልብሽ ስራው ፍቅር ምን አይነት ተፈጥሮ ነው እያለቁ ሌላ መፍጠር፣ እያነቡ ሌላ ማሳቅ፣ እየተራቡ ሌላ ማጉረስ፣ እየወደቁ መደገፍ፣ በከፋ ድህነት ሆኖ መለገስ፣ እየማሙ መጣፈጥ፣ በስቃይ ውስጥ ፌስታ መስጠት። እውነት አንቺን ካፈር ሰራሽ እኔ ከፈለግኩበት? ከአንዱ ሌላ በወደድሽው ከሚመጣው በሰመመን ከሚያስነባሽ መጎስቆሉን ደም መስጠቱን እንግልቱን ቦታ ሰጥተሽ መች በቃኝ ያልሽው ለፈጣሪ የራስሽን ጥለሽ ለሌላ ስትኖሪ። በእንባሽ ዘለላ ነፍሱ እየራሰ እንደበደልሽው እየከሰሰ እንዳልበደለሽ እያኮረፈ ካንቺ እንዳልወጣ እየሰነፈ እንደ ሞኝ ሆነች ስታባቢው ውስጥሽ ሳይፈቅድ ስትቆነጥጪው የእርሱ ሀሳብ ህልም እቅድሽ ሆኖ ባተሌው ነፍስሽ ይብልጡን ባክኖ ከራስሽ ወጥቶ ሲሆን ዓለምሽ እትቦጭቂለት እትሰጪው ሲያንስሽ መች በቃኝ ያልሽው ለዛ ፈጣሪ ያንቺን ረስተሽ ለእርሱ ስትኖሪ። ይዞሽ ምጥ በህገ ማማጥ ሟጠሽ ወረት በማይጎበኘው በማይጎደል ፍቅር ያለቅሽ እውን እኔ ከወጣሁበት አፈር በቅለሽ ነው ምጥ ማማጥ መሟጠጥ ኑሮሽ የሆነው? ሽፍን ገላሽን አልፎ እስከ ነፍስሽ የፈቀቀ ከእርግዝናሽ ተጀምሮ እስከ ሞትሽ የዘለቀ ምጥ ያንቺ ምጥ እየሟሙ መጣፈጥ። ሁለተኛው ግጥም ርዕስ የለውም። ዓለም ሚዛን አልባ ለአንዱ የምታደላ እንደ ፈሪ ወዳጅ ቃል ኪዳን ብቻ ነው ነገሯ በሞላ። እቺ አጥንት የሌላት ልምጥምጥ አሟላጭ በሰርግ ቀንህ ላይ ሚዜህን የምታጭ መታቀፍ ሲያሰኝ ጥርስ የሚያረግፍ ጥፊ ዱላ ያማረህ ዕለት የምትልክ አቃፊ የከፋህ ቀን ጥፍት ሚሰድብ እንኳን ጠላት የመዓት አጫዋች ደስታ ያስጨነቀህ ዕለት ለሯጩ ጠመኔ ለወጥ ቤት ታኬታ ለጽዳቶች ክላሽ ለማናጀር ቱታ ለአገር መሪ ማማሰያ መፍቻ ለድር ዳኛ ቀሚስ ለወታደር መዝገብ ለግንበኛ ፓንት ለማር ቆራጭ ካፖርት ለበረሃ ለመምህር ዶማ ለዘራፊ አማሃ። አልተገናኝቶም ኑሮ ያረገች ህይወት ሚዛን አልባ ብትሆንብህም አንገት እንዳትደፋ ያልመጣ ቀን የለም፣ ማይሄድ ቀን የለም። በፍርድ ቤት ደጃፍ አይኗን ተሸፍና ሚዛን ተሸክማ ዘመናት ብትቆምም ሙዝ ነጋዴን እንጂ የልብህን እውነት ባትወክልልህም ሺህ እድል ብታስብ ሺህ እድል ብታልም ከእንቅልፍ ከመንቃት በፍጹም አይበልጥም። አይዞን።
እሺ ልደት፣ ሰሞንኛ ቀጥሏል። በግጥም ቤት ዝግጅታችን ላይ ዛሬ አንቺ ነሽ ምርጥ ግጥምሽ ነው ያቀረብሽው።
ምርጥ ነው። በጣም አመሰግናለሁ። እንደ አድናቆት ነው የምወስደው።
ተመልካቾቻችንም በሀሳብ መስጫው ላይ ምርጥነቱን ይገልጻሉ ብዬ አስባለሁ።
አዎ፣ የየራሳቸውን አስተያየት እንግዲህ የሚያበረታታም ከሆነ ደግሞ የምማርበትም አይነት አስተያየቶቻቸውን እጠብቃለሁ።
መልካም፣ እንግዲህ የዛሬው የሰሞንኛ ዝግጅታችን ይህንን ይመስል ነበረ።
መተን እንድናያችሁ የምትፈልጉ ወይም ደግሞ መረጃ ልትሰጡን የምትፈልጉ አካላት ካላችሁ comment section ላይ ልትጽፉልን ልታስቀምጡልን ትችላላችሁ። ማንኛውም አይነት መረጃ እንቀበላለን። መታችሁ ይሁን የምትሉንም ከሆነ መተን እናያችኋለን ማለት ነው። እንደዚህ ነው እንግዲህ የሚቀጥለው ፕሮግራማችን፣ እንደዚሁ ነው የሚቀጥለው።
የዛሬው የሁልጊዜም አጋራችን የሆነው ይህንን ፕሮግራም በድጋፍ አብሮን የሚዘልቀው ዋሳ ፕሮዳክሽን ነው። ዋሳ ፕሮዳክሽን በጣም እናመሰግናለን።
ፕሮግራማችን ጥሩ እንደነበረ ተስፋ እናደርጋለን። ዛሬ እንግዲህ ባንወድም ልንለያችሁ ነው። በሚቀጥለው ሳምንት የምንገናኝ ነው የሚሆነው። ምርቃታችን አይዘነጋም። የእውቀት ብርሃንን ያብራላችሁ። የሳምንት ሰው ይበለን። የጣፈጠ ኑሮ ይስጣችሁ።
እድላችሁን እንደ እንጀራ አይን፣ ፍቅራችሁን እንደ ጤፍ ያብዛው።